ለ1439ኛው በሰላም አደረሳችሁ። እንኳን በሰላም ያደረሰን፣ እንኳን ደስ ያላችሁ፣ እንኳን ደስ ያለን።
እንኳን ለዒድ አልአድሃ በዓል በሰላም አደረሳችሁ።
የኢድል አልአድሃ አረፋ በዓል እንኳን በሰላም አደረሳችሁ፣ እንኳን በሰላም አደረሰን። ኢድ ሙባረክ።
ከዚህ በማስከተል ኢድ ማለት የደስታ ቀን ማለት ነው። የመዝናኛ ቀን ማለት ነው። የብስራት ቀን ማለት ነው። እንዲሁም በየዓመቱ ደስታ የሚመላለስበት፣ ሙስሊሞች የሚደሰቱበት፣ ሌላዎቹም የሚደሰቱበት፣ አገር ሰላም የሚሆንበት፣ አንድነቱን የሚያከብርበት፣ እንደዚህ ያለ መልእክት የሚተላለፍበት ቀን ማለት ነው። እስልምና ማለት ሰላም ነው። እስልምና ማለት የሰላም መፍለቂያ ነው። እስልምና ማለት የአንድነት መፍለቂያ ነው። እስልምና ማለት የመከባበር መፍለቂያ ነው። እስልምና ማለት የመተባበር መፍለቂያ ነው። እስልምና ማለት የመተዛዘን መፍለቂያ ነው። እስልምና ማለት ተንኮል ማካሄጃ አይደለም። እስልምና ማለት መሰዳደብ ሃይማኖት አይደለም። እስልምና ማለት ልዩነት የምንከስብበት ሃይማኖት አይደለም። እስልምና ማለት ደም የሚፋሰሱበት ሃይማኖት አይደለም። እስልምና ማለት አንዱ አንዱን የሚያወግዝበት የሚገልበት ሃይማኖት አይደለም። እስልምና እንደዚህ ያሉን ተግባራቶች ያወግዛል፣ ያወግዛል፣ ያወግዛል። እኛ ሙስሊሞችም ልናወግዘው ይገባል።
ይሄ ኢድ ለሙስሊሞች ታላቅ ትርጉም አለው። ሙስሊሞች ደስታቸውን ሲገልጹ፣ አላህ የደስታ እድልን ሲከፍትላቸው በመካከላቸው ያለውን ግንኙነት መከባበር፣ መተሳሰብ፣ አንድነት እያጠናከሩ መሆኑ እስልምና መርህ አድርጎ የመጣበት የአንድነት፣ የመከባበር፣ የመተሳሰብን መርህ ተግባራዊ የማድረግ አንዱ አካል ነው። ዛሬ ላይ የዛሬውን ኢድ በተለይ ለየት የሚያደርገውና ታሪካዊ የሚያደርገው አገራችን ትልቅ የለውጥ ጎዳና ላይ ባለችበት ሁሉም ማህበረሰብ በአንድነት፣ በመከባበር፣ በመተሳሰብ እጅ ለእጅ ተያይዞ ይቅርታና ፍቅርን ብቻ መርህ አድርጎ እንዲጓዝ ከመሪያችን ዶክተር ጠቅላይ ሚኒስትር አብይ አህመድ መሪነት እሳቸው ጋር ያሉት የካቢኔ አባላቶች እየሰሩትን ያለው ስራ ለኛ ኢዳችንን ታሪካዊ እንዲሆን ያደርገዋል።
ውድ የከተማችን የእስልምና ሃይማኖት ተከታዮች ወገኖቼና እህት ወንድሞቼ፣ የዘንድሮውን የአረፋ በዓል የምናከብረው በልዩ ድምቀት ውበት ነው። ለከተማችን ተደማሪ የለውጥ ኃይል የለውጥ እርምጃ የሆነው ነገር ግን ለዓመታት ተከፋፍሎ የቆየው የሙስሊሙ ማህበረሰብ አንድነቱን ለማጠናከር በጋራ መንቀሳቀስ በጀመርንበትና በጀመራችሁበት ወቅት ስለሆነ አዲስ የታሪክ ምዕራፍ ላይ መሆኑን ድምቀቱን እንደ ንጋት ብርሃን ያጎለዋል። ይህ አንድነታችሁና አንድነታችን ለከተማችን ውበት፣ ለከተማችን ሀብት፣ ለእድገታችን ትልቅ አጋር ይሆናልና ይህንን ላስተባበራችሁ፣ ለመራችሁ፣ መስዋዕት ለከፈላችሁ ወንድም እህት ኢትዮጵያውያን ከልቤ መነጨ ምስጋናዬን አቀርባለሁ።
ነቢያችን ዓለይሂ አፍዶሉ ሰላቲ ወሰላም ቃል እያንዳንዱ ሙስሊም ለሌላው ወንድሙ ለራሱ የሚያስደስተውን፣ ለቤተሰቡ የሚያስደስተውን፣ ለወዳጁ ለዘመዱ የሚያስደስተውን ለሌላው ወንድሙ ታልተመኘ፣ ታልተደሰተ ትክክለኛ ሙእሚን አይደለም፣ ከእምነት ውጭ ነው የሚል ከባድ መልእክት አስተላልፈዋል። ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊአኺህ ማ ዩሒቡ ሊነፍሲህ። ቢፈናቀልም ይወዳለ፣ ቢደማም ይወዳለ፣ ቢሰደብም ይወዳለ፣ ቢዋረድ የሚደሰት አለ፣ ቢዘረፍ የሚደሰት አለ፣ ቢገደል የሚደሰት አለ፣ ልጆቹ ቢገደሉ የሚፈልግ አለ? የለም። ይህ ተሆነ ሌላውን ለምን እንሰድባለን? ለሌላውንም ለምን እናወግዛለን? ሌላውን ለምን እናደማለን? ሌላውን ለምን እንዘርፋለን? ሌላውን ለምን እንገላለን? የሀገራችን ሕዝብ በአጠቃላይ ከይህ መቆጠብ ሃይማኖታዊ ግዳጅ ነው፣ አገራዊ ተግባር ነው፣ ሙስሊማዊ ተግባር ነው፣ መንግስታዊ ተግባር ነው፣ ህዝባዊ ተግባር ነው። ከዛሬ ጀምረን መስተካከል አለብን። ወደ ሰላም መመለስ አለብን። ወደ አንድነት መመለስ አለብን። እስልምና ሃይማኖት በመልካም ተግባር ነው የሚያዘው። ለወንድምህ መልካም ቃላት ሰንዝር ይላል። ወቁሉ ሑስና አልቁርአኑል ከሪም። እንደ ይሁ የእስልምና ሃይማኖት አብሉ አጠጡ ነው የሚለው። ዝረፉ፣ ውሰዱ፣ ግደሉ አይልም። ወአንፊቁ ሚማ ረዘቅናኩም ይላል። እኛ ተሰጠናችሁ የሰጠናችሁ ሰዎች ላልሰጠናቸው ልታበሉ፣ ልታጠጡ፣ ልትረዷቸው ይገባል ይላል። እንደ ይሁ የእስልምና ሃይማኖት በአንድነት ነው የሚያዘው። አላህ ወደ አንድነት ነው የጠራው። ነቢያቶች በአጠቃላይ ወደ አንድነት ነው የጠሩት። ነቢያችን ዓለይሂ ሰላቱ ወሰላም ወደ አንድነት ነው የጠሩት፣ ወደ ሰላም ነው የጠሩት። ወላ ተፈረቁ፣ ሰላም ለሚፈልጉላ ሰላም ፈላጊ ሁን። የተከበረ ቁርአናችን ያስቀመጠው ይሄ ነው። ወንድሞቼ እህቶቼ፣ ሊቆጫችሁ ይገባል፣ ሊመራችሁ ይገባል።
ዛሬ ላይ የኢትዮጵያ ሙስሊሞች አንድ ሆነን አንድነታችንን አጠናክረን በመካከላችን ያሉ የሐሳብ ልዩነቶች ካሉ መከባበር፣ መተሳሰብና ይቅር መባባል። እስልምናችን በቀልን መቼም መርሆ አድርጎ አያውቅም። ነቢያችን ሙሐመድ ሰለዋቱላህ ዐለይሂ ወሰለም መካ ላይ ከሀገራቸው ከተወለዱባት ምድር የገፏቸው፣ ያሰደዷቸው፣ ንብረታቸውን የነጠቋቸውን ቁረይሾች ድል አድርገው መካ ሲገቡ አንገታቸውን ቀና አድርገው ሳይሆን አንገታቸውን ዝቅ አድርገው ያስከፏቸውን ይቅር ብለው ለአላህ ብለው አውፍ በማለት ሂዱ ነፃ ናችሁ ብለው አንድነትን ፍቅርን ያስተማሩን። እኛ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮችም ይሄ ፈለግ መርሃችን ነው። ሌላ መሪ የለንም። መሪያችን ሞዴላችን ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ነው። ስለዚህ ስለ አንድነት ብዙ መድረክ ላይ ይነገራል። ብዙ በአስተምህሮታችን እናወራዋለን። አንድነት ከመነገር ባለፈ የሚኖር የሚተገበር ነገር ነው። አንድነቱን ለማምጣት የእያንዳንዱ ሙስሊም ግዴታና ኃላፊነት እሱ ላይ መሆኑን አምኖ ራሱን ግዴታውን ለመወጣት የመጀመሪያ እርምጃ መራመድ አለበት። ይሄን ማድረግ ካልቻልን አንድነቱ እንዳይመጣ፣ መከባበሩ እንዳይመጣ እንቅፋት እየሆንን መሆናችንን ማመን አለብን። ይህ አዲስ የተቋቋመው የጋራ ኮሚቴም አደራ የምንለው የተጀመረው የለውጥ ጉዞ አገራችን ያለችበትን የለውጥ ጉዞ ከማገዝ አንጻር ትልቅ ሚና ያለው በመካከላችን መተሳሰብ፣ መከባበርና መፈቃቀር መርሃችን አድርገን እንደ ዜጋ እዚች ሀገር ላይ ግዴታችንን በመወጣት ሰላምን፣ እድገትን የማስፈን ኃላፊነታችን እንድንወጣ ትልቅ መልእክት ይዘን ነው። ዛሬም ለኢትዮጵያ ሙስሊሞች ያለን መልእክት በየትም ቦታ ላይ የምንኖር እምነታችን ስለ ሰላም ከምንም ነገር በላይ ሰብኳል። የስሙ መለያም ኢስላም ሰላም ነው። እስልምና በየትም አይነት መልኩ የሰው ሕይወት እንዳይጠፋ፣ ሁከት እንዳይፈጠር፣ ችግር እንዳይነሳ ከማንም በፊት አጽንኦት ሰጥቶ መመሪያ ያስተላለፈ ዲን ነው። አንዲት ነፍስን ማጥፋት የሰው ዘርን እንደ ማጥፋት ይቆጠራል ብሎ አዋጅ አወጀ ዲን ነው። አንዲት ነፍስን ሕያው እንድትሆን ያደረገ ሰው የሰው ዘርን ሕያው እንዲሆን እንዳደረገ አዋጅ አወጀ ዲን ነው። ይሄ መሪ ያለን ሰዎች በምንም አይነት መልኩ በእኛ እጅ አደጋ ሊደርስ፣ ደም ሊፈስ፣ ለጥፋት ምክንያት ልንሆን አንችልም። ቅድም በሙፍቲ ሲገለጽ እንደነበረው ሙእሚኖች በመልካም ያዛሉ፣ ከጥፋት ይከለክላሉ ነው መርሁ። አላህ በመልካም ካላዘዝን፣ ጥፋትን ካልተቃወምን እምነታችን አደጋ ላይ ነው ያለው። ይህም መሰረት በማድረግ በየትኛውም ሀገሪቱ አካባቢ ዛሬ የተጀመረው ዕለት የፍቅር የአንድነትና የጋራ ጉዞ ሊደናቀፍ የሚችሉባቸው ምክንያት ሲፈጠሩ ይህንን የማቆም ኃላፊነት የእምነት ግዴታችን፣ የዜግነት ግዴታችን ነው።
የሙስሊም ጠባይ እዝነት ነው። የሙስሊም ጠባይ መርዳት ነው። የሙስሊም ጠባይ አንድነት ነው። የሙስሊም ጠባይ ሰላም ነው። ሰላማችንን ልናከብር ይገባል። ልማታችንን ልናጣድፍ ይገባል። ወደ አንድነት ልንመለስ ይገባል። የሙስሊም ሰላም አስከባሪ ሃይማኖቱ ነው። የሙስሊም ፖሊስ ሃይማኖቱ ነው። የሙስሊም መሪው ሃይማኖቱ ነው። በሃይማኖቱ ታልተከበረ፣ ሃይማኖቱን ታላከበረ፣ አገሩን ታላከበረ ከሙስሊም ውጭ ነው ተብሏል። ነቢያችን ዓለይሂ ሰላቱ ወሰላም አልሙስሊም መን ሰሊመ አልሙስሊሙን ሚን ሊሳኒህ ወየዲህ፣ ሙስሊም ማለት ትክክለኛ ሙስሊም ምላሱ የተቆጠበ፣ ሰው የማይወጋ፣ እጁ የተቆጠበ፣ ችግር የማይፈጥር ነው ብለዋል። ችግር ተፈጠረ ሙስሊም አይደለም፣ ሙእሚን አይደለም። ህዝብ የማያምነው ሰው፣ ጎረቤቱ የማያምነው፣ ጓደኛው የማያምነው፣ አገር ላይ ሰላም የማይፈጥር ሙስሊም አይደለም ብለው ነቢያችን አስተላልፈዋል። ስለዚህ አላረዝምባችሁም። እረ እናትኩር፣ እኛ ሙስሊሞች አርቀን እንይ እና ሙስሊሞች እንወቅ። ሙስሊም አዋቂ ነው። እዱንያው እዚህ ዓለም ያለው ቀርቶ ሙስሊም ቀብር ያለን የሚያውቅ ነው። የቂያም ቀን ምንነት የሚያውቅ ነው። ስለዚህ ወደ አንድነት፣ ወደ ሰላም፣ ወደ ልማት ልንመለስ ይገባል። አዩሃል ኡማ፣ እረ ሙስሊም እንደዚህ አይደለም። ልብ እንበል፣ እንመከር። ያለፈው ይበቃል። ወደፊት አንድነታችንን አጠንክረን ሰላማችንን አጎልብተን ከመንግስታችን ጎን ሁነን አገራችንን እናልማ።
ዛሬም ለኢትዮጵያ ሙስሊሞች ያለን መልእክት በየትም ቦታ ላይ የምንኖር እምነታችን ስለ ሰላም ከምንም ነገር በላይ ሰብኳል። የስሙ መለያም ኢስላም ሰላም ነው። እስልምና በየትም አይነት መልኩ የሰው ሕይወት እንዳይጠፋ፣ ሁከት እንዳይፈጠር፣ ችግር እንዳይነሳ ከማንም በፊት አጽንኦት ሰጥቶ መመሪያ ያስተላለፈ ዲን ነው። አንዲት ነፍስን ማጥፋት የሰው ዘርን እንደ ማጥፋት ይቆጠራል ብሎ አዋጅ አወጀ ዲን ነው። አንዲት ነፍስን ሕያው እንድትሆን ያደረገ ሰው የሰው ዘርን ሕያው እንዲሆን እንዳደረገ አዋጅ አወጀ ዲን ነው። ይሄ መሪ ያለን ሰዎች በምንም አይነት መልኩ በእኛ እጅ አደጋ ሊደርስ፣ ደም ሊፈስ፣ ለጥፋት ምክንያት ልንሆን አንችልም። ቅድም በሙፍቲ ሲገለጽ እንደነበረው ሙእሚኖች በመልካም ያዛሉ፣ ከጥፋት ይከለክላሉ ነው መርሁ። አላህ በመልካም ካላዘዝን፣ ጥፋትን ካልተቃወምን እምነታችን አደጋ ላይ ነው ያለው። ይህም መሰረት በማድረግ በየትኛውም ሀገሪቱ አካባቢ ዛሬ የተጀመረው ዕለት የፍቅር የአንድነትና የጋራ ጉዞ ሊደናቀፍ የሚችሉባቸው ምክንያት ሲፈጠሩ ይህንን የማቆም ኃላፊነት የእምነት ግዴታችን፣ የዜግነት ግዴታችን ነው።
ድህነት ክፉ ነው። ድሃ መብት የለውም። አገሩን አያስከብርም፣ ሃይማኖቱን አያስከብርም፣ ራሱን አያስከብርም። ድሃ ወራዳ ነው። አገራችንን እናልማ። የነቢያችንን መልእክት አስተላልፍ ያለው፣ የአላህን መልእክት አስተላልፍ ያለው፣ በአስቸኳይ አንድነታችንን አክብረን ሰላማችንን አጎልብተን የምንመሰገን እንድንሆን አደራ ላለው። አላህ የሚገዘን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ፍትህን፣ እኩልነትን፣ ፍቅርን መደገፍ ያልቻለ እምነቱ ያልገባው ሰው ብቻ ነው። ስለዚህ ይህንን ዓላማ አድርገን እርስ በርሳችን በመከባበር በጋራ ያሉ እምነቶቻችንን በዑለሞችን በመመራትና እጅ ለእጅ ተያይዘን አውፍ በመባባል እንደ አገር ላይ የተጀመረው ለውጥ በጋራ እኩል የማስቀጠልና አደናቃፊ ነገሮችን በማስቆም ግዴታችን እንድንወጣ አደራ በማለት ነው መልእክቴን የማስተላልፈው። ዛሬ ላይ ይህንን የአንድነትና የእኩልነት፣ የፍቅር፣ የጋራ የሆነ ኢድ እንድናከብር አላህ እድሉን ስለሰጠን አላህን እያመሰገንን፣ የመጣውንም ለውጥ አላህ አስቀጥሎልን ግዴታችንን ተወጥተን የተሻለች ሀገር የምናይበትን ጊዜ ቅርብ ያድርግልን። ዛሬም አደራ የምንለው እጅ ለእጅ ተያይዘን አንድነታችንን እናጠናክራለን። በመካከላችን ያለውን ልዩነት እናጠፋለን። የተጀመረውን ለውጥ በጋራ ከመንግስት ጋር ሁነን ወደፊት ይዘን እንጓዛለን። የእምነት ግዴታችንን የሀገር ግዴታችንን እንወጣለን። አጠገብ ያላችሁ ሰዎች ሁሉ ይሄን ቃል እንድትገቡ አደራ ላለሁ። እጅ ለእጅ በመያያዝ አላህ እምነታቸውን በተግባር የሚወጡ፣ ግዴታቸውን ኃላፊነታቸው ላይ የሚገኙ ሰዎች አድርገን ዛሬን ስላደረሰን እናመሰግናለን። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ከተማችን የራሳችን ኩራት፣ ጉልበትና እውቀት ተደምረው የምናሳድጋትና ለትውልድ የምናሻግራት ልዩ ስጦታችን ናትና በጋራ ልናለማ ልንረባረብ ይገባናል። ከተማ አስተዳደራችንም የለውጡን ሂደት በተደራጀና የከተማ ነዋሪዎችን ባሳተፈ መልኩ በከፍተኛ ኃላፊነትና ሀገራዊ ስሜት ለመምራት ተዘጋጅተናል። በዓሉ የተባረከ በዓል እንዲሆንላችሁ እንዲሆንልን እንደገና ከልብ የመነጨ ምስጋናዬን እያቀረብኩ ፈጣሪ ሀገራችን ከተማችንና ሕዝቦቿን ይባርክ። ኢድ ሙባረክ።
الله أكبر. سمع الله لمن حمده. الله أكبر. الله أكبر. الله أكبر. الله